የ2017 ውጤት እንግዲህ በእነዚህ በጳጉሜ ቀናት ውስጥ ይለቀቃል ተብሎ እየተጠበቀ ይገኛል ማለት ነው። ታዲያ በቀላሉ እናንተስ እንዴት አድርጋችሁ ውጤታችሁ ማየት እንደምትችሉ፣ እንዲሁም ደግሞ እንዴት አድርጋችሁ admission number ኣችሁን ብትረሱ በቀላሉ ማግኘት እንደምትችሉ፣ እንዲሁም የተለያዩ ቅሬታ ካላችሁ በቀላሉ እንዴት አድርጋችሁ ቅሬታችሁን አስገብታችሁ የእናንተን ውጤት ማስተካከል እንደምትችሉ የማሳያችሁ ይሆናል ማለት ነው። Like ና subscribe በማድረግ ጀምሩት። ቀጥታ ወደ ቪዲዮ እንሂድ። በመጀመሪያ እንግዲህ የምታደርጉት ነገር ወደ Chrome ትገባላችሁ። ከዚያም በመቀጠል እዚህ screen ኑ ላይ የምታዩቸውን ጽሁፎች ሄዳችሁ ከታጽፋላችሁ ወይም ደግሞ ቴሌግራም ቻናል ላይ በቀላሉ ስለምጽፍላችሁ እዛ ላይ ገብታችሁ link ኡን ነክታችሁ ማግኘት ትችላላችሁ። ልክ እሱ እንደነካችሁት ወደዚህ ቦታ ይዟችሁ ይመጣል ማለት ነው። እዚህ ቦታ ላይ ነው እንግዲህ እናንተን ውጤት የምታዩት። በመጀመሪያ እንግዲህ ማድረግ ያለባችሁ ነገር የእናንተን admission number ከዚያም በመቀጠል first name ኣችሁን በማስገባት check result በማለት ውጤታችሁን ማየት ትችላላችሁ ማለት ነው። በዚህ መልኩ እንግዲህ ማየት ትችላላችሁ። ሌላም እንግዲህ የምታዩባቸው ብዙ አይነት አማራጮች አሏቸው። ለምሳሌ እንግዲህ ከነዚህም አማራጮች መካከል በ SMS ማየት ትችላላችሁ። በ6284 እየገባችሁ ማየት ትችላላችሁ። እንዲሁም ደግሞ በቴሌግራም bot go to the bot ብላችሁ በ bot ኡ ማየት የምትችሉበት ምርጥ የሆነ አማራጭ አላቸው ማለት ነው። እንዲሁም ደግሞ የተለያዩ complaint ሊኖራችሁ ይችላል ማለት ነው። ወይም ደግሞ ውጤት ይሄን ያህል ተሳስቷል ምናምን ብላችሁ የተለያዩ ነገር ካጋጠማችሁ እዚህ ጋር register number ኣችሁ እንዲሁም ደግሞ full name ኣችሁን፣ first name ኣችሁን በማስገባት ማለት ነው እዚህ ጋር check result በማለት ማስገባት ትችላላችሁ ማለት ነው። በዚሁ አጋጣሚ እንግዲህ የእናንተን forget register number ወይም ደግሞ admission number ኣችሁን ከረሳችሁት እዚህ ጋር forget admission number የምትላለች፣ እሷ እንደነካችኋት እንግዲህ ስማችሁን እስከ አያታችሁ ድረስ በተርታ ጽፋላችሁ። ከዚያም በመቀጠል እናንተን ውጤት ቀጥታ ማየት ትችላላችሁ ማለት ነው። በዚህ በቀላል way እንግዲህ እናንተ ውጤት ማየት ትችላላችሁ። ለሁላችሁ መልካም እድልን ተመኘው። Like እና subscribe ማድረግ እንዳትረሱ።